ከእናንተ ውስጥ ሚስቶቻችሁን አንቺ እንደ እናቴ ነሽ ብሎ ከቀላበደ በኋላ፣ ከዛ በኋላ ሴትዮዋ እንደዛማ ካልከኝ አራግፌ ከሄዳለሁ ብላ ስትነሳ፣ ጓዟን ሻንጣዋን ስታዘገጃጅና ስትጠቀልል ሆዱ ይባባና አይ መሆን የለበትም፣ እኔ እኮ ያው ሸይጣን አሳስቶኝ እንጂ ይሄን ነገር ማለት የለብኝም ነበር፣ በቃ ይቅርታ አድርግልኝ ብሎ ተራጆ ማድረግ የሚፈልግ ሰው ካለ እንደዚሁ በቀላል ያለ መቀጫ አይደለም። شريعة الإسلام የራሱ ህግ አለውና ثم يعودون لما قالوا ያን ያሉትን ነገር እናስተባብላለን ብለው እርሽልኝ እባክሽ የሚሉ ከሆነ فتحرير رقبة من قبل أن يتماسا፣ ዘሎ ዝም ብሎ ሄዶ አብሮ መተኛት ሳይሆን ይህን ከማድረጋቸው በፊት መቀጫ አለ። እሱ መቀጫው ምንድነው? አንድ ባሪያ ነፃ ማውጣት መቻል አለበት ያ ሰውዬ ይላል። ذلكم توعظون به፣ ይሄ እናንተ የሰው ልጆች የምትመከሩበት ነው። ሁሉም ሰው ጥንቃቄ እንዲወስድ ነው። والله بما تعملون خبير፣ አላህ سبحانه وتعالى እኔ እናንተ የምትሰሩትንም የምታስቡትን በውስጣችሁ የምታልሙትን ነገር ሁሉ፣ ማንኛውንም ነገር መልካሙንም መጥፎውንም ሸሩንም ተንኮላችሁን ሁሉ አስቤ አውቀዋለሁ። ማንን ልታሞኝ ነው? በፈለገ ሰዓት አንቺ እንደ እናቴ ነህ ብለህ ስታበቃ እንደገና መልሰህ ደግሞ በፈለግ በተመቸ ሰዓት እወድሻለሁ እሞትልሻለሁ ብለህ ብትል ማንን ልታጭበረብር ነው? መቀጫ ትከፍላለህ ይልሃል አላህ سبحانه وتعالى። ይህን ካለ በኋላ የመጀመሪያው ደረጃ አንድ ባሪያ ነፃ ማውጣት ነው። ይሄን ያልቻለ ግን فمن لم يجد ይላል። ይሄን አቅሙ የሌለው ሰው ወይንም ደግሞ ባሪያ በአሁኑ ሰዓት ላይኖር ይችላል እና ባሪያ ካልተገኘ فصيام شهرين متتابعين፣ እንዲህ እንደ ቀላል የኒካህ ሚስትህን አንቺ እንደ እናቴ ነህ ብለህ ነገሮችን አበላሽተህ እንደገና በዋዛ ፈዛዛ ዝም ብሎ በአጋጣሚ ይቅርታ አድርግልኝ ብሎ አብሮ መኖር መቀጠል የሚባል ነገር የለም። ምን ታደርጋለህ? فصيام شهرين متتابعين من قبل أن يتماسا፣ አሁንም አድርገው የግንኙነት አላቃ ሳያደርጉ ቀጥታ በተከታ አለ ምን ያደርጋል? فإطعام 60 مسكينا፣ 60 ድሃዎችን፣ 60 ምስኪኖችን በሀገሪቱ ላይ ሰዎች የሀገሪቱ ሰዎች የሚመገቡትን ምግብ እንግዲህ እንጀራም ሆነ ሽሮም ሆነ ስጋም ሆነ በደንብ አድርጎ ፈታፍቶ በተለይ እንግዲህ የደረሳ ምግብ አድርጎ ማብላት መቻል አለበት ይላል አላህ ሱብሓነሁ ወተዓላ እንጂ ዝም ብሎ አንቺ እንደ እናቴ ነሽ ዘር በይ ብሎ እንደገና በፈለገው ሰዓት በዜሮ እንዲህ አይነት ነገር የለም ይላል አላህ ሱብሓነሁ ወተዓላ። ዛሊከ ይህ ህገ ደንብ ወይንም ደግሞ ይህ መርህ ሊቱሚኑ ቢላሂ ወረሱሊህ የተደነገገው በአላህና በመልእክተኛው እንድታምኑ ነው። አላህ የደነገገው ህግ ነው። ወቲልከ ሑዱዱላህ ይሄ እኔ ያደረግኩት ድንበር ነው፣ ገደብ ነው እንጂ በስንት መከራ ያገኘሃት ሚስት በፈለግከው ሰዓት ማታ ላይ አንቺ እንደ እናቴ፣ ጠዋት ላይ ደግሞ አንቺ እንደ ሚስቴ እያሉ መወስለት የሚባል ነገር ፈጽሞ አይሆንም። ይህ ድንበር ነው። ይሄንን መቀጫ አድርጌያለሁ። ወሊልካፊሪነ ዐዛቡን አሊም። እና ይህን የማይቀበሉ ሙናፊቆች ወይንም ደግሞ ይህን የሸሪዓተል ኢስላምን ወይንም ደግሞ ይህንን ቁርአን የማይቀበሉ ከሃዲዎች ካሉ በእነሱ ላይ አሳማሚ የሆነ ቅጣት የጀሃነም የሲኦል እሳት መቀጫ ነገ የውመል ቂያማ ይጠብቃቸዋል ይላል አላህ ሱብሓነሁ ወተዓላ። እና ምን ላድርገው? ሸበካ ተያዘኝ። እኔ እንግዲህ ምንድን ነው አይሰማም። ኪበሩልኝ፣ ኪበሩልኝ፣ ካልተሰማ ኪበሩልኝ፣ ኪበሩልኝ። አይሰማም። እንትናዋ tap tap እኮ ብታደርግ يحادون الله ورسوله እነዚያ የአላህ ስብሓነሁ ወተዓላን ትእዛዝና የአላህ ስብሓነሁ ወተዓላን ድንበር ወይንም ደግሞ ወሰንና የመልእክተኛውን የአላህ ስብሓነሁ ወተዓላንና የመልእክተኛውን ወሰን እንደፈለጉ እየበጣጠሱ እየጣሱ ማን አለብን ብለው የሚፈነጥዙ ካሉ كبتوا كما كبت الذين من قبلهم وقد أنزلنا آيات بينات وللكافرين عذاب مهين። ብዙ መማሪያና መረጃዎችን ብዙ የህይወታችሁ መምሪያ ነገሮችን አበጃጅተንላቸዋል። አትወስልቱ ይላል አላህ ስብሓነሁ ወተዓላ። እና በካሃዲዎች ላይ ደግሞ አዋራጅ የሆነ ጀሀነምን አዘጋጅተናል። እሱም መቼ ነው? ቀላል ነው፣ ቅርብ ነው፣ ሩቅ እንዳይመስላችሁ። የውመ የብዓሱሁም ላሁ ጀሚዓ፣ ነገ የውመል ቂያማ ሴቱንም ወንዱንም ሀብታሙንም ደሃውንም ሁሉንም በሙሉ አድርገን እንሰበስባችሁና ፈዩነቢኡሁም ቢማ አሚሉ፣ አላህ ስብሓነሁ ወተዓላ አጠቃላይ ሙሉ በሙሉ የሰራችኋትን ስራ እናንተ ብትዘነጓት እናንተ ብረሷት እንኳ እኔ አልረሳላችሁም ይላል አላህ ስብሓነሁ ወተዓላ። የስራ ውጤታችሁን እከሌ እከሌ ልጅ ያው የሰራህበት ከነ ደቂቃው ከነ ሰከንዱ የዚህን አመት በ2020 ይህን ያክል ወንጀል ሰርተሃል፣ በ2021 እንደዚህ ይህን ያክል ወንጀል፣ ይህን ያህል መልካም ስራ፣ እሱን ሁሉ የሚመዘግቡ መላይካዎች አሉና ነገ የውመል ቂያማ ፈዩነቢኡሁም ቢማ አሚሉ፣ የሰው ልጆችን ሙሉ በሙሉ በሰሯት ስራ ነገ የውመል ቂያማ እናመጣላችኋለን፣ ታነባላችሁ። አሕሳሁ ላህ፣ እናንተ የሰራችኋትን ስራ ፈጽሞ እናንተ ብረሷትም እኔ የሚቆጥሩ መላይካዎችን እየመዘገቡ እንዲቆጥሩና እንዲያስቀምጡ አርጋለሁ። ቁጥር ስፍር አለው የምትሰሩት ሁሉ። እናንተ ግን ወነሱሁ፣ የሰው ልጆች እናንተ የረሳችሁትን ያልረሳሁት ስራ አለኝ፣ የትም አልታመልጡኝም ይላል። ወላሁ ዐላ ኩሊ ሸይን ሸሂድ። አላህ ስብሓነሁ ወተዓላ በማንኛውም ነገር አንታይም ብለህ ክፍልህን ዘግተህ ምን ብለህ ምን ብለህ የፈለግከውን ነገር ብትሰራ ብትተገብር፣ ወላሁ አላህ ስብሓነሁ ወተዓላ እኔ ግን አምላካችሁ ዐላ ኩሊ ሸይን ሸሂድ። እናንተ አጠፋፍታችሁ ማንም ማንም ብላችሁ በራችሁን ዘግታችሁ ስትወነጅሉ ስታጠፉ፣ እኔ ግን ሁሉ ነገሩን እከታተላለሁ ይላል አላህ ስብሓነሁ ወተዓላ። አለም ተረ የሰው ልጆች ታዲያ አታውቁምን? አትገነዘቡም? ይላል አላህ ስብሓነሁ ወተዓላ። አለም ተረ አትገነዘቡም ወይንም እናንተ የማታውቁ ከሆነ ላስረዳችሁ ይላል አላህ ስብሓነሁ ወተዓላ። አለም ተረ አታውምን? አለም ተረ አትገነዘቡምን? አለም ተረ እናንተ የማታውቁ ከሆነ እኔ ልንገራችሁን? ለሶስቱም ይተረጎማል ማለት ነው። አነ ላህ አላህ ስብሓነሁ ወተዓላ የዕለሙ ማ ፊ ሰማዋቲ ወማ ፊ ልአርድ። እንደ የሰው ልጆች ማናለብን ብላችሁ በዋዛ ፈዛዛ እንደፈለጋችሁ ስትደለቁ ስትፈነጩ ትንሽ እንኳ አታፍሩም? እንደው የተወሰነ እንኳ ሀያ የላችሁም? አታውቁም እንዴ? አነላህ አላህ ስብሓነሁ ወተዓላ የዕለሙ አዋቂ እንደሆነ ማ ፊ ሰማዋቲ በሰባቱ ሰማይ ያሉ ነገራቶችን ሁሉ ማንኛውንም ነገር control ማድረግ እንደሚችል፣ ከዛም ባሻገር وما في الأرض ከሰማይ ስንል እንግዲህ በሰማይ ላይ ያሉ መላይካዎች አሉ። ዝናብን የመሰለ የዝናብ መላይካዎች፣ የጉሩምርምታው፣ የዳመናው ብዙ ብዙ ነገሮች አሉ። እነዚህን ሁሉ አውቃለሁ። وما في الأرض በመሬትም ስንመጣ ደግሞ እንደዚሁ አንድ ቦታ አንድ መሬት ላይ የተለያዩ አትክልቶች ይተከላሉ። ብርቱካን እዛው ይተከላል። በጎኑ ደግሞ ሌላ የሆነ ሎሚ ይተከላል። በትሮ ሎሚ ምናምን ሎሚው ይባላል። ከዛ በኋላ ብርቱካኑ እዛው መሬት ላይ ተተክሎ ይጣፍጣል። ሎሚው ግን ይሆመጥጣል። አንዳንድ ቦታ ላይ ደግሞ ራሱን የቻለ ለምሳሌ መሬቶች አንዱ ጠበቃ እንደዚህ ቀይ አፈር ይሆናል። ሁለተኛው እንደ መቀነት ከፊልና ነጭ ይሆናል። ሌላው አፈር ጥቁር ይሆናል። ይህን ሁሉ ማድረግ የምችለው እኔ ነኝ። ይህን ሁሉ ለምን እንደፈጠርኩት እኔ አውቃለሁኝ፣ ዓላማ አለው ይላል። ስለዚህ ይህን እንኳ አታውቁም። من نجوى አዮ ما يكون من نجوى ثلاثة إلا هو رابعهم ይላል አላህ ስብሓነሁ ወተዓላ። ለምሳሌ ሶስት ሰዎች ሆነው ለብቻ ቤታቸውን ዘጋግተው ክፍላቸውን ቀጥታ ዘግተው ራሳቸው እያነበነቡ እየተሾካሾኩ ቢያዋሩ إلا هو رابعهم አራተኛ እኔ ጌታቸው እሰማለሁ ይላል አላህ ስብሓነሁ ወተዓላ የሚያዋሩትን ነገር። ولا خمسة إلا هو سادسهم አምስት ሆነው ዘጋጅተው በራቸውን ማንም የለብንም ብለው የሆነ ነገር ቢሾካሾኩና ቢመክሩ ስድስተኛቸው እኔ ነኝ ይላል። ولا أدنى من ذلك ከዛም በታች አንድም ሰው ሆነ ሁለትም ሆነው ቢያወሩ ይህን ሁሉ አውቃለሁኝ። ولا أكثر إلا هو معهم أينما كانوا በማንኛውም አካባቢ በማንኛውም ረገድ ይሁን 100ም ሆናችሁ አውሩ፣ 10ም ሆኖ አንድም ሆኖ አምስትም ሁለ ነገሩን እኔ አውቃለሁ፣ አብሬያችሁ ናችሁ። በማንኛውም ጊዜ የምትሰሯትን ሁሉ እቆጣጠራለሁ ይላል አላህ ስብሓነሁ ወተዓላ። ይህን ሁሉ ግን save እያደረግን በመላይካ record እየተደረገ ከተያዘ በኋላ እናንተ በጊዜው አንድ ጊዜ ከምላሳችሁ የወጣውን ነገር ልትረሱትና ልትዘነጉ ትችላላችሁ። እናንተ እንደምታስቡት አይደለም። ከዛ በኋላ ዱንያን እየለቀቃችሁ ወደ መሬት ከርስ ትገቡና በመሬት ከርስ የተወሰነ ክፍለ ጊዜ ትኖሩና ከመቃብራችሁ ወደ አርደል መሕሸር ሜዳ ስትቀሰቀሱ ثم ينبئهم بما عملوا يوم القيامة ነገ ዕለተ ትንሣኤ ቀጥታ መላይካዎች ዱንያ ላይ ከእናንተ ሲመዘግቡት የነበረውን የመልካም ስራ ውጤታችሁን መጥፎም ሆነ መልካም ያው የስራ ውጤት ይባልና እያንዳንድህ አንገት ላይ ታንጠለጥልና አንብብ ትባላለህ፣ ይነገራችኋል ይላል። إن الله بكل شيء عليم። አላህ سبحانه وتعالى አምላካችሁ ፈጣሪያችሁ በሁሉም ነገር አዋቂ የሆነ ጌታ እስከሆነ ድረስ ከወዲሁ ከጌታችሁ ጋር በሆነ ባልሆነው ከመነታረክና ከመጣላት ከጌታችሁ ጋር ያላችሁን ሁኔታ አስተካክላችሁ ብትቀጥሉ ይሻላችኋል ይላል አላህ سبحانه وتعالى። ባሪያዎቹን በዚህ ሁሉ ደረጃ አላህ سبحانه وتعالى ይመክራል፣ ይዘክራል። አለመታደል ሆነና ሰዎች ግን አላህ የሰጣቸውን ጸጋ ቁርአን የሚባለን ነገር ዛሬ ረስተውና ከቁርአን ርቀው እንደው በሆነ ባልሆነው እንደዚሁ ጊዜያቸውን ሲያሳልፉ ስናሳልፍ እንታያለን። ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه ويتناجون بالإثم والعدوان ومعصية الرسول ይላል። وإذا جاءوك حيوك بما لم يحيك به الله ويقولون في أنفسهم لولا يعذبنا الله بما نقول حسبهم جهنم يصلونها فبئس المصير ይላል። አደጋ ነው። يا أيها الذين آمنوا እናንተ ያመናችሁ ሆይ إذا تناجيتم فلا تتناجوا بالإثم والعدوان አንዱን አንዱን በመጥላትና በወንጀል ዝም ብላችሁ በመጥፎ ነገር አትምከሩ ይላል። ومعصية الرسول መልእክተኛውንም እንደዚሁ በማመፅ وتناجوا بالبر والتقوى መነጋገር በሚስጥራዊም ሆነ በገሃድም ማውራት ከፈለጋችሁ፣ ምክክርና ውይይት ከፈለጋችሁ አላህን በመፍራትና በመልካም ነገር አድርጉት። واتقوا الله ጌታችሁን ፍሩ፣ الذي إليه تحشرون ያ ጌታችሁ ደግሞ ከሞታችሁ በኋላ ወደ እሱ ወደ መሬት ከርስ ትኖራላችሁ። በመሬት ከርስ የተወሰነ ጊዜ ገደብ ኖራችሁ ከዛ ስትቀሰቀሱ ለሂሳብና ለዒቃብ መልካም ከሰራችሁ የጀነትን ነዒም ባለቤት ለመሆን፣ መጥፎ ከሰራችሁ ደግሞ የዓዛብ ሰሙን ባለቤት ለመሆን ወደ እሱ ፊት የምትቀርቡበትን ጌታ አምላካችሁን አላህ ስብሓነሁ ወተዓላ ብትፈሩ ይሻላችኋል ስትኖር። ምንድን ነው ጥቁሩ? ጥቁርህን አይታይም እንዴ ልጆች? አይሰማም? አለይኩም ሰላም ወረሕመቱላሂ ወበረካቱ። إنما النجوى من الشيطان ليحزن الذين آمنوا وليس بضارهم شيئا إلا بإذن الله وعلى الله فليتوكل المؤمنون. يا أيها الذين آمنوا እናንተ ያመናችሁ إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል አላህ سبحانه وتعالى። والذين آمنوا منكم أيوه يرفع الله الذين آمنوا منكم ከእናንተ ውስጥ ከውስጣችሁ የእውቀት ባለቤቶችን አላህ سبحانه وتعالى ለየት ያለ ቦታ እንሰጣቸዋለን፣ አከብራቸዋለሁ ይላል። እና የሰው ልጆች ግን ዑለማዎችን በአሁኑ ሰዓት ላይ ሲያከብሩ አይታይም። የተወሰነ ትንሽ የሆነች ነገር የሚያውቀው ሰው ስንት ትልቅ ዓሊም የተባለውን ከፍ ዝቅ እያደረገ እያዋረደ ይሰርበዋል። አላህ سبحانه وتعالى ግን ምንድን ነው የሚለው? አክብሯቸው። يرفع الله الذين آمنوا منكم ከእናንተ ከውስጣቸው والذين أوتوا العلم درجات የሰው ልጆች እኩል ሆነው እያለ ባፈጣጠራቸው የእውቀት ባለቤቶችን ግን ለየት ያለ ቦታ እሰጣቸዋለሁ ይላል አላህ سبحانه وتعالى። والله بما تعملون خبير። እናንተ ግን የሰው ልጆች የፈለጋችሁትን ነገር ደብቃችሁ ወይንም ደግሞ በገሃድም ብትሰሩ በምትሰሩት ነገር ሁሉ መልካምም ይሁን መጥፎም አዋቂ ነኝ ይላል አላህ سبحانه وتعالى። يا أيها الذين آمنوا እናንተ ያመናችሁ إذا ناجيتم الرسول فقدموا بين يدي نجواكم صدقة ذلك خير لكم وأطهر فإن لم تجدوا فإن الله غفور رحيم أأشفقتم أن تقدموا بين يدي نجواكم صدقات فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله والله خبير بما تعملون. ألم تر إلى الذين تولوا قوما غضب الله عليهم ما هم منكم ولا منهم ويحلفون على الكذب وهم يعلمون ይላል። أعد الله لهم عذابا شديدا إنهم ساء ما كانوا يعملون اتخذوا أيمانهم جنة فصدوا عن سبيل الله فلهم عذاب مهين لن تغن عنهم أموالهم ولا أولادهم من الله شيئا أولئك أصحاب النار هم فيها خالدون። እንደዚህ ነው ተውሂዱን የማይዝ ሰው ዝም ብሎ የሚወላከፍ ባልሆነ ነገር ላይ መጨረሻው ምንድን ነው? በሁለቱም ሀገር ወራዳ ነው የሚሆነው ማለት ነው። እና የጀሃነም ባለቤት ናቸው ተውሂዳቸውን ሳይይዙ የሚሄዱ ሰዎች፣ የተውሂድ ነገር የማያሳስባቸው ያቂዳቸው ይላል። እሱም መቼ ነው? يوم يبعثهم الله جميعا ነገ يوم القيامة በሚቀሰቅሳቸው ጊዜ فيحلفون له كما يحلفون لكم በዱንያ ላይ እኛ እኮ ወላሂ እንደዚህ ነን እንደ እያለ ሙናፊቆች እንደሚምሉላቸው አላህ ፊትም ይምላሉ። ويحسبون أنهم على شيء እንደው በትክክለኛ መንገድ ላይ ያለን ይመስላቸዋል። ألا አዋጅ ስሙ إنهم هم الكاذبون ውሸታሞች ናቸው ይላል። استحوذ عليهم الشيطان فأنساهم ذكر الله ሸይጣን በጧት ማታ ጎትጉቶ ቀጥተኛውን መንገድ እንዲለቁ አደረጋቸው። أولئك حزب الشيطان እነዚህ የሸይጣን ተከታዮች ናቸው። ألا إن حزب الشيطان هم الخاسرون። እንደው ከጥፋትና ተኪሳራ አንጻር ሸይጣንን እንደሚከተሉ ሰዎች የከስራ አለ ወይ ይላል። إن الذين يحادون الله ورسوله አላህንና መልእክተኛውን የሚፋለሙ የሆኑ ሰዎች أولئك في الأذلين እነዚህ ወራዳዎች ናቸው። كتب الله لأغلبن أنا ورسلي إن الله قوي عزيز በማለት አላህ سبحانه وتعالى ያስቀምጣል ማለት ነው። لا تجد قوما يؤمنون بالله واليوم الآخر لا تجد قوما يا محمد ይላል። እንደው ከሰው ልጆች አታገኝም يؤمنون بالله በትክክል በአላህ سبحانه وتعالى የሚያምኑ واليوم الآخر ሞቶ በመነሳት እናምናለን የሚሉ ሰዎች يوادون من حاد الله ورسوله አላህና መልእክተኛውን የሚፋለሙ የአላህንና የመልእክተኛውን ጥላት የሆኑ ሰዎችን እንደ ጓደኛ አድርገው ሲይዙ ፈጽሞ አይገኝም ይላል። አላህን በትክክል የሚወድና በመጨረሻው ቀን ሞቼ እነሳለሁ ብሎ የሚያምን ሰው ሌላ አካልን አላህን የሚጻረር መልእክተኛውን የሚጻረሩ አካሎችን ጓደኛ፣ የስራ ዘመድ የምናምን ብሎ ሄዶ እዛ መልከስከስ የሚባል ነገር አያስፈልግም ይላል። ተውሂድና ኩፍር ምንም አይነት መቀራረቢያ የለውም። አንድ ሰው አባትህ እናትህ እንኳ ቢሆን በኩፍር ዙሪያ ላይ ከመጣ አራግፈህ ወደዛ ጣለው ነው የሚለው። ولو كانوا ታዲያ እነዚህ ሰዎች ቢሆኑ እንኳን آباءهم አባቶቻቸውም ቢሆኑ አይ ወደ ኩፍሩ ቶሎ ካሉ አይ አባቴ አንተ በአባትነት ምክንያት የራሱን የቻለ መብት አለህ፣ እንከባከባለሁ የሚያስፈልገውን የምችለውን ነገር። በዚህ በሃይማኖቴማ በዲኔ ልትመጣብኝ አይቻልም፣ እዚህ ጋር መቆም አለብህ ብለህ ስርዓት ያዝ አባዬ ብለህ ትለዋለህ እንጂ አባቶቻችሁ እንኳ ቢሆኑ በዲናችሁ ላይ አትደራደሩ። أو أبناءهم የምትወደው ልጅ ለፍተህ ስንት አሳድገህ ደክመህ አባዬ ይህን ሃይማኖትን እስላምን መልቀቅ አለብህ አለ። እሱ አፈነገጠና ማለት ነው፣ እሱ ተቀየረና ያ እንኳ ቢሆን ይላል። أو إخوانهم ወንድሞቻችሁም ቢሆኑ أو عشيرتهم የቅርብ ጓደኛ ዘመድ አዝማድ ቤተሰብ እንኳ ቢሆኑ ቀልድ የለም ይላል። أولئك እንደነዚህ አይነቶቹ ከእስላም ውጡ የሚሏችሁ ከሆነ كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري አይ ይህ ተገቢ አይደለም ብለው ጠንካራ የሆኑ ሰዎች እንደዚህ አይነቶቹ ትክክለኛ በውስጣቸው ኢማን አለ የሚባሉ አላህ የገደፋቸው ሰዎች እንደዚህ አይነት ባሪያዎች ናቸው። ታዲያ እንደዚህ አይነቶቹን በዲናቸው ጠንካራ የሆኑትን ሰዎች አላህ سبحانه وتعالى ويدخلهم ያስገባቸዋል جنات ጀነት አላለም፣ ጀናት ነው ያለው። ብዙ ጀነቶችን አዘጋጅተንላቸዋል። በነዛ በጀነቶች መካከል ደግሞ تجري የሚፈስ የሆነ ዙሪያዋ من تحتها ከበታቸው الأنهار የተለያዩ የማር የወተት የምን የተለያዩ የጣፋጭ መጠጦች አይነት የሚፈስባት የሚጎርፍባት የሆነ خالدين فيها አንድ ጊዜ ጀነት ውስጥ ከገቡ ደግሞ ውጣ አለቀ ደቀቀ እንደ ዱንያ ሳይሆን እዛ ውስጥ ዘላለማዊ ዘውታሪ እንዲሆኑ እናደርጋቸዋለን። ምክንያቱም ይህም የምናደርግበት ምክንያት رضي الله عنهم ورضوا عنه በመጀመሪያ ደረጃ አላህ سبحانه وتعالى እነሱ ዱንያ ላይ በሚሰሩት ስራ አላህ የተቀበላቸውና የወደዳቸው በመሆኑ ነው። ورضوا عنه ይሄ ብቻ ሳይሆን እነሱም በዱንያ ላይ የተጣለባቸውን አማናና የጌታቸውን ኃላፊትና በትክክል ስለተወጡ አላህ سبحانه وتعالى ወደዳቸውና እንደዚህ አይነት ጀነት ባለቤት እናደርጋቸዋለን። በሌላው አያ ላይ كلوا واشربوا ብሉ ጠጡ፣ هنيئا بما أسلفتم في الأيام الخالية። አንደኛው አንድ ሰው ለምሳሌ ተመጽዋጭነት እንዳይሰማው አይ ይሄ በቃ ከኛ ብቻ ኃላፊትና ስላለብኝ ነው ጌታ ስላለኝ ነው ብለህ ስትሰጠው ደስ ይለዋል ማለት ነው። ልክ እንደዛ አላህ سبحانه وتعالى የጀነት ሰዎችን ጀነት ካስገባቸው በኋላ كلوا واشربوا ይላቸዋል። ብሉ ጠጡ፣ هنيئا መልካም ምግብ መጠጥ ይሁንላችሁ፣ بما أسلفتم في الأيام الخالية ዱንያ ላይ የለፋችሁበት የሰራችሁበት የራሳችሁ ሀብት ነውና ምንም ነገር እንዳትሸማቀቁ ይላቸዋል አላህ سبحانه وتعالى። እንደዛው አሁንም ዱንያ ላይ ያለባቸውን ግዴታና ኃላፊትና ስለተወጡ ይህን የመሰለ ጀነት እናስረክባቸዋለን ሙእሚኖችን አማኞችን። أولئك እንደነዚህ አይነቶቹ ባሪያዎች ታዲያ حزب الله የአላህ سبحانه وتعالى ትክክለኛ አማኞች ናቸው። ألا አዋጅ ስሙ፣ إن حزب الله هم المفلحون ምንጊዜም አሸናፊና ጠንካራ ውጤታማ የሚሆኑት የአላህ سبحانه وتعالى ባሪያዎች ናቸው። በአላህን የሚመሩ በአላህን ተወክለው የሚሄዱ ናቸው ይላል አላህ።